ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር ትልቅ ነው። አሜን። እስቲ በደንብ አሜን በሉኝ። ሃሌሉያ! ኢየሱስ ያድናል። ይናገረን እንጂ እሱ ይሆናል። እስቲ በደንብ አሜን በሉ። ይናገረን እንጂ ቃል ካፉ ይውጣ እንጂ። ሃሌሉያ! እሱ ይበለን እንጂ። እስቲ አሜን በሉኝ። እሱ ይናገር እንጂ። ሃሌሉያ! መሆኑ አይቀርም የሚል አሜን ይላል። ሃሌሉያ! እስቲ ይሆናል በሉ። ሃሌሉያ! ይሆናል በሉ። እስቲ ይናገረኝ እንጂ በሉ። እስቲ ይሆናል። ሃሌሉያ! ዘፍጥረት ምዕራፍ 21 ቁጥር 6 ላይ እንዲህ ይላል። ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆችን እንዳጠባ ለአብርሃም ማን በነገረው? በእርጅናው ልጅን ወልጄለታለሁና አለች። ኢየሱስ ጌታ ነው። ሃሌሉያ! እስቲ ይሆናል በሉ። ሃሌሉያ! ቢዘገይም ይሆናል። ሃሌሉያ! ሁኔታ የማይዘው፣ ዘመን የማይዘው፣ እድሜ የማይገድበው፣ ሃሌሉያ ሃሌሉያ! ሲመሽ የሚመጣ ይኸውላችሁ፣ ሲመሽብን መሄድ ሰው ብቻ ነው። አሜን በሉኛ። ሲመሽ የሚመጣ፣ ብቻን ስትሆን የሚመጣ፣ አለሁ የሚል፣ ሃሌሉያ ሃሌሉያ! እሱ ይናገር እንጂ ይሆናል። እሱ ብቻ። ኢየሱስ ጌታ ነው። ሃሌሉያ! የተናገረውን አክብሮ የሚመጣ እግዚአብሔር ብቻ ነው። ለተናገረው ነገር የማይጸጸት። ሃሌሉያ! መጽሐፍ ቅዱስ ላይ ሲናገር ቃሌ ከሚያልፍ፣ ሃሌሉያ፣ ሰማይ ምድር ቢያልፍ ይሻላል፣ ይቀላል። ይኸውላችሁ እግዚአብሔር ቃሉ ከሚያልፍ ሰማይ ምድር ምን ቢል ቢያልፍ ይቀላል። እንደገና ደግሞ እግዚአብሔር በጽድቅ የተናገርኩት ቃል ሳይሰራ ወደ እኔ፣ ኢየሱስ ጌታ ነው። ይሄን ያለን የታመነ ነው። እስቲ አንድ ሰው ጮሆ የተናገረኝ የታመነ ነው ይበል። እስቲ የተናገረኝ የታመነ ነው በሉ። ሃሌሉያ! ኢየሱስ ጌታ ነው። ተናግሯችሁ የተነገራችሁ ነገር ሞቷል፣ ይመጣል። የተናገራችሁ ይመጣል። ተነግሯችሁ ሰምታችሁ አረጋግጣችሁ ከጌታ እንደሆነ አውቃችሁ አምናችሁ ተቀብላችሁ ነገሩ ሞቷል፣ የተናገራችሁ የታመነ ነው። እስቲ ይሆናል በሉ። ይናገረኝ እንጂ በሉ። ይፈጸማል። ይበለኝ እንጂ ይሆናል። ሃሌሉያ! እግዚአብሔር ይበል እንጂ ቃሉ ይፈጸማል። ቁጭ በሉ። ጌታ ኢየሱስ ይባርካችሁ። ሃሌሉያ! ኢየሱስ ያድናል። ይኸውላችሁ ሳራ ሳቅ አድርጎልኛል፣ ከዚህ በኋላ በእኔ ምክንያት ሁሉም ምን ይላሉ አለች፣ ይስቃሉ አለች። ለምንድን ነው የሚስቁት? ለምንድን ነው በእሷ ምክንያት የሚስቁት? ይኸውላችሁ ሶስት አይነት ሰዎች ናቸው የሚስቁት። አንዳንዱ ደስ ብሎት ይስቃል። ደስ ብሎት እግዚአብሔር አሰባት ብሎ ይስቃል። አንዳንዱ ደግሞ ገርሞት ይስቃል። ሁለተኛ ገርሞት ይስቃል። ኢየሱስ ጌታ ነው። ሶስተኛ ደግሞ አንዳንዱ ሳይወድ በግዱ። እስቲ አሜን በሉ። ይኸውላችሁ እየተናደደም ቢሆን ምን ይላል? ይስቃል። ብቻ አሽሟጦም ቢሆን ምንም ብሎ ቢሆን መሳቁ አይቀርም። ሃሌሉያ! ይሄ ሶስቱ እኔ ጋር ይፈጸማል ሚል አሜን ይላል። ሳራ በእኔ ምክንያት ይስቃሉ ያለችው መጨረሻው ላይ ተናግራለች። ለአብርሃም ልጆችን እንደማጠባ ማን በነገረው? ለምን? በእርጅናው። ሃሌሉያ! በእርጅናው መውለድ በሚችልበት ጊዜ አይደለም።
ልጅ በናፈቀበት ጊዜ አይደለም፣ የልጅ አምሮት ከውስጡ በወጣ ጊዜ፣ ሃሌሉያ፣ ከውስጡ በወጣ ጊዜ፣ መጠበቅ በተወ ጊዜ፣ እኔ ጋ አሁን እኔ ጋ ልጅ የሚል ነገር አይታሰብም ብሎ ባለ ጊዜ ኢየሱስ ጌታ ነው። ስለመጣ በማይቻል ሁኔታ ውስጥ መጥቶ የሚችል ጌታ ስለሰራ ይስቃሉ። እስቲ አሜን በሉ። ሃሌሉያ። አንዳንዱ እሷን ያየ እኔንም ያያል ብሎ ይስቃል። ምን ብሎት? ደስ ብሎት። ኢየሱስ ጌታ ነው። እሷን ያየ፣ እሷ 90 ዓመት ሆኗት ከወለደች እኔ 50 ዓመት ሆኜ መውለድ አያቅተኝም ብሎ ይስቃል። እስቲ አሜን በሏ። ሃሌሉያ። እንዲህ ዘግይቶ ነገሯ ከተሰራ፣ ይሄን ሁሉ ጠብቃ፣ ይሄ ሁሉ ጊዜ ሰዎች ሲተቿት፣ እሷም ብሎ ሲሉ እሱም ብለው ሲሉ ጠብቀህ የታል ያንተ መልስ የታል? ትሄዳለህ፣ እንዲህ ተብያለሁ ትላለህ፣ ግን የታል? ኢየሱስ ጌታ ነው። ሃሌሉያ። እንዲህ ብለው ሲደክማቸው ጌታ ይመጣና ስራውን ሲሰራ ይስቃሉ። እስቲ አሜን በሉ። የኔና የእናንተ ጌታ ያስቃል። ሃሌሉያ። አንድ ነገር አምናለሁ። አገልግለህ ጌታዬ ብለህ በፊቱ ወድቀህ ስሙን ጠርተህ ቆዝመህ መቃብር አትገባም። ነገር ተሰርቶ ሳታይ አትሞትም። ነገሬ ተሰርቶ ሳላይ አልሞትም የሚል አሜን ይላል። ተሰርቶ ማየት ብቻ እኮ አይደለም፣ በዝቶ ሰፍቶ፣ ሃሌሉያ፣ ለሌላው ተርፎ አይደለ እንዴ? ይኸውላችሁ የሚሆነው እኮ እንዲህ ነው። እግዚአብሔር ተናገረ አይደል? የተናገረው አንዱ በረከት ገርሞክ ሳትጨርስ ሌላውን ይጨምራል። የተናገረህን አንዱን ጀምረህ ሳትጨርስ ስለ እሱ አመስግነህ እየደነቀ ሌላው ይመጣል። እስቲ አሜን በሉኝ። ዘንድሮ የሚሆንልኝ ይሄ ነው የሚል አሜን ይላል። ሃሌሉያ። ዘግይቷል። እንኳን ዘገየ። የማይመቹ ነገሮች ስላሉ እኮ ነው። የማይመቹ ሁኔታዎች ስላሉ እኮ ነው። ይኸውላችሁ እነ አብርሃም ቤት መዘግየቱ ስለ አጋር እንዲያውቁ አደረገ። ስለ እነ ኤሌዘር እንዲያውቁ አደረገ። ስለ ራሳቸው ድካም እንዲያውቁ አደረገ። በአቋራጭ መሄድ ትርፍ እንደሌለው አወቁ። ኪሳራ እንደሆነ፣ ውድቀት እንደሆነ፣ ሰላም እንደሌለው፣ መበጣበጥ እንደሆነ አወቁ። ይህንን እስኪያውቁ ድረስ እግዚአብሔር ዝም አለ። ኢየሱስ ጌታ ነው። ልክ ጊዜው ሲደርስ ሸክምህን እኮ በአንተ ላይ ጥሎ አይተውም። ሃሌሉያ። እንዴት ብሆን ነው ልጅ የምወልደው ብሎ ጭንቀት ውስጥ እንዳይቀር አብርሃም አሁን አሁን ከዚህ በኋላ ኪዳኔን ልፈጽም ነው። በቃ መሄድ የምትፈልግበት ሄደሃል፣ መግባት የምትፈልግበት ገብተሃል። ተነግሮህም ቢሆን ተነድተህም ቢሆን ምን ብለሃል? ገብተሃል። ኢየሱስ ጌታ ነው። የማያስፈልግ ከኪዳን ውጭ የሆነ አምጥተሃል። አሁን ግን አለ ኢየሱስ ጌታ ነው፣ በስራ ላይ ነኝ። ሃሌሉያ። ልሰራ ነው። ምን ላድርግ? በፊቴ ተመላለስ። ሃሌሉያ። እግዚአብሔር እኮ ተናግሮ ዝም አይልም። በቃ መስመር ሁሉ እንድንይዝ ይናገራል። የሚመጣበትን አቅጣጫ እኛ ሳይገባን ግራ ገብቶን እዛም እዛም ስንረግጥ እግዚአብሔር ምን ያደርጋል መሰል? በቃ አሁን መንገዱ በዚህ ነው ይላል። እስቲ አሜን በሉኛ። ይኸውላችሁ ለእኛ ሸክሙን ጥሎ አይተውም። የምባረክበት መንገድ ብለን ብለን ግራ እንደገባን እንደባዘንን ይሄም ቢሄድ ሰዎች ስለሆንን አይደለ እንዴ? በቃ ሳራ እኮ እስቲ አጋር ጋ ግባ፣ ምናልባት ልጅ እንዲሆነኝ፣ ምናልባት እንደው እስቲ ግባ ስትል እሺ ብሎ ገባ። ልጅ ሆናት እንዴ? ገና ገና አጋር ማርገዝ ስትጀምር በቃ እኔ ነኝ ሚስት መሆን የምችለው ብላ ማቅለል ጀመር። የሰው ነገር ይሄን ሁሉ አስጨረሰ እግዚአብሔር። አስጨረሰና እንደገና እሷ ጋር ያልተፈለገ የሚያበጣብጣቸው መጣና በቃ አሁን ሰላም ልፈጥር ነው፣ ምን ኪዳኔን ልፈጽም። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አሁን እዛም እዛም አትርገጥ። ምን በል፣ በተናገርኩ በኔ ፊት።
አሜን ይባላል። ሃሌሉያ። በፊቱ እንሆናለን፣ ኪዳኑ ይፈጸማል። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ይኸውላችሁ ሳራ 90 ዓመት፣ አብርሃም 100 ዓመት እስኪሞላቸው ድረስ ከየትኛው እድሜ ላይ እንደጀመሩ ባላቅም ምን ነበረ? ኩርፊያ ነበር ቤታቸው። በቃ በማን እንስቃለን? የሚያስቅ ነገር የለም። በአጋር ብንሄድ ሳቅ አይደለ የመጣ፣ ብጥብጥ ነው የመጣ። ኢየሱስ ጌታ ነው። ጊዜው ሲደርስ የእነሱ ነገር ሲያበቃ እግዚአብሔር መጣና ሳቃቸውን ጀመረ። እዚህ ጉባኤ ሳቃችሁ የሚጀምር አላችሁ። ሳቄ ይጀምራል የሚል አሜን ይላል። ይኸውላችሁ ሳቃቸው ጀመረ። ሳቃቸው ሲጀምር ማንም አሁን አያቆማቸውም። ገና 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 ስታረግዝ፣ ገና ገና ልጅ ስትወልድ ለአብርሃም ልጆች እንደምወልድ ማን በነገር? ለምን በእኔ ምክንያት ሰው ሁሉ ምን ይላል? ይስቃል፣ ደስ ይለዋል። ለምን? አብርሃም አርጅቷል። ነገራችን አርጅቷል። ነገር ፈጅቶብናል። ጊዜ ፈጅቶብናል። ኢየሱስ ጌታ ነው። ሃሌሉያ። ጌታ እኮ እንደ ቃሉ ሲመጣ፣ አሜን በሉኛ። እንደ ቃሉ እኮ ሲመጣ የማያቋርጥ ሳቅ ነው የሚሆነው። ሃሌሉያ። ኢየሱስ ያድናል። ዙሪያችን ያሉት ሁሉ መሳቅ ይጀምራሉ። በሶስት አይነት መንገድ፣ አንዱ ደስ ብሎት፣ ሌላው ተገርሞ፣ ሌላው በቃ እያሾፈም ቢሆን እየተበሳጨም ቢሆን ምን ይላል? ይስቃል። እስቲ ይስቃል በሉ። በእኔ ምክንያት በሉ እስቲ። እኔ እርግጠኛ እየሆናችሁ በእኔ ምክንያት፣ በእኔ ምክንያት፣ በእኔ ቤት፣ በእኔ ዙሪያ ሳቅ ይሆናል፣ ሳቅ ይሆናል፣ ደስታ ይሆናል። ሃሌሉያ! በኢየሱስ ስም ይሆናል። ይኸውላችሁ እነ ማርያም ቤት ሳቃቸውን ያጠፋ አንድ ነገር ተፈጠረ። ማርያምና ማርታ እነሱ ቤት ኢየሱስን የሚወዱ የኢየሱስ ወዳጆች ናቸው። ስለዚህ አላዛር ገና ሲታመም ወዳጅ አይደለም ይፈውሰዋል፣ እኛ እንደ ጠራን ይመጣል ብለው እነሱ ቤት መጥቶ ተመላልሶ በቢታንያ ምድር መጀመሪያ እነሱ ቤት ነው የገባው። ተመላልሶ ስለለመደ የምትወደው ወንድማችን አላዛር ምን ብሏል? ታሟል፣ ለሞት ቀርቧል፣ ቶሎ ድረስልን ናልን ሲል አይሞትም አለ። አይሞትም፣ የእግዚአብሔር ክብር ሊገለጥበት ነው፣ አይሞትም አለና ኢየሱስ ሳይመጣ ምን አለ? ምን አለ? አለቀሱ። በቃ ሞተ። መሞት ብቻ አይደል፣ ተቀበረ። ከዛስ 4 ቀን ሆነው። ለምን ጌታ ኢየሱስ መጥቶ ወዲያው ለምን አልፈወሰም? መጀመሪያ ሲናገር ምን ብሏል? የእግዚአብሔር ክብር ሊገለጥበት። ሃሌሉያ። ይኸውላችሁ አንዳንድ ነገሮቻችን ሰዎች እንኳን ትችት ሲሰጡ፣ የሆነ ነገር ሲሰጡ፣ ስም ሲሰጡበት፣ ነገራችን ሲሞት ከእጃችን ሲወጣ የእግዚአብሔር ክብር ሊገለጥበት። ኢየሱስ ጌታ ነው። እዚህ ላይ አልተጻፈም እንጂ እነ ማርያምን እኮ ጎረቤት ይሄን ኢየሱስ ሁሌ አይደል እነሱ ቤት የሚመጣው? አላዛር መታመሙን ሊጠይቀው እንኳን አይመጣም እንዴ? እንኳን መሞቱን ሊነግራቸው እንኳን አይመጣም እንዴ? እንዲህ ይባላል እኮ ነገር ሲሞት ሲቀበር እንዴ ለቅሶ ላይ አይመጣም ይባላል እኮ። ኢየሱስ ጌታ ነው። ከሞተ በአራተኛው ቀን መጣና ሃሌሉያ፣ ይኸውላችሁ ለቅሶን ወደ ሳቅ ሊቀይር፣ እስቲ አሜን በሉ። እንባን ሊያደርቅ ጌታ መጣ። አሜን ሃሌሉያ። ዘግይቶባችኋል፣ አስለቅሷችኋል ነገራችሁ፣ እግዚአብሔር መጥቷል። እንባ ሊያደርቅ መጥቷል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንባ ሊያደርቅ መጣ እና አላዛር ቤት ለቅሶ ነበር። በዛ ዙሪያ ያሉ ሁሉ ይጠብቁት ነበር። ዛሬም አልመጣም ኢየሱስ፣ ለቅሶ እንኳን አልመጣም፣ ይጠብቁ ነበር። በአይሁድ ልማድ የሆነው ነገር ሁሉ ከሰው የሆነ ነገር ሁሉ እስኪያልቅ ጠበቀ። በአይሁድ ልማድ አንድ ነገር ይላሉ፣ በሶስተኛው ቀን እስከ 3 ቀን ድረስ ነፍስ እንዲህ በደጅ ትጠብቃለች ብለው ያስባሉ።
ያ ልማዳቸው እንኳን ከውስጣቸው እስኪወጣ ድረስ አራተኛው ቀን መጣ። ምንም እንዳይደመም። በሶስተኛው ቀን ቢመጣ እዚቹ ስላለች ነው ስለሚሉ ምን አለ? አራተኛው ቀን ላይ መጣና ወዴት አኖራችሁ? አይ በቃ ምክንያት ጀመርን። ላስነሳም ሲል እኮ ችግር ነው። ከዚህ በኋላ ይሰራል የኔ ነገር እንላለን እኮ። ከዚህ በኋላ፣ አይ ከዚህ በኋላ አንዳንድ ሰው ከዚህ በኋላ ትዳር ይሆንልኛል፣ ከዚህ በኋላ ልጅ ይሆንልኛል፣ ከዚህ በኋላ ስራ ይሆናል፣ ከዚህ በኋላ እንዲህ ይሆናል። ኢየሱስ ያድናል። ጌታ አልዘገየም። አሜን ሃሌሉያ። አይደለ እንደሚለው ዕንባቆም መጽሐፍ ላይ በእርግጥ ይመጣልና ምን በለው ታገሰው። ሃሌሉያ ሃሌሉያ። ቢዘገይም እርሱ ምን አይልም፣ አይዋሽም። ኢየሱስ ያድናል። እስቲ ጌታ መጥቶልኛል በሉ። እስቲ ጌታ መጥቶልኛል በሉ። ሃሌሉያ። ልክ በአራተኛው ቀን መጣና እሮጥ አንተ በዚህ ሆነህ ቢሆን እኮ አይሞትም ነበር። ወዴት አኖራችሁ ስተው አሁን ይሸታል። 4 ቀን ሆኖታል። ይሁን አሳዩኝ፣ ይሸታል፣ አሳዩኝ። ሃሌሉያ። ስሙን ሊያከብር ወደ ሸተተው ነገራቸው ሄደ። እነሱ ወደ ተውት ድጋሚ አይሄዱም። እዛ መቃብር ጋር ይሄዳሉ እንዴ? አይሄዱም። ድጋሚ አይሄዱም። እስቲ ቆፍሩና ናፍቋችኋል እዩ ቢባል ይሄዳሉ? አይደለም። ሳይቀበር አያዩትም፣ ይፈራሉ። አይደለ እንዴ? ሁሉም ሰው ይፈራል። ኢየሱስ ጌታ ነው። ምንም የማያግደው ጌታ መጣና በሞተ ነገራቸው ላይ፣ ሃሌሉያ፣ በተረሳ ነገራቸው ላይ፣ እነሱ ከአይምሯቸው ባወጡት ነገራቸው ላይ መጣና በህይወት አኖረው። እስቲ አሜን በሉታ። ሃሌሉያ። ይኸውላችሁ ከዚህ በኋላ ነገራችሁን በስም እየጠራ በእጃችሁ ይሰጣችኋል። እየጠበቃችሁ ያለው ምንድን ነው? እግዚአብሔር ምን ብሏችኋል? ስላንተ እግዚአብሔር ከአፉ ምን ወጥቷል? ምን ተናግሯል? ምን ወጥቷል? ምን ብሎሃል? ያለህን በእጅህ ያስረክብሃል። ሃሌሉያ። ሰው ደምድሞብሃል፣ አንተ ደምድመሃል፣ አንተ በቃ ብለሃል፣ አንተ ሸቷል ብለሃል፣ አንተ አለቀ ብለሃል። ኢየሱስ ክርስቶስ ጌታ ነው። ባለቀው ባበቃው ነገር ላይ መጥቶ እግዚአብሔር አምላክ በስም ነገራችሁን ይጠራዋል። ሃሌሉያ። ኢየሱስ ያድናል። እቤትህ ስለ ልጅ ተናግሮ ከሆነ በስም ልጅህን ይጠራዋል። ሃሌሉያ። መካን በሆነ ማህፀን ላይ በስም ልጅን ይጠራል። እስቲ ያመነ አሜን ይበል። ሃሌሉያ። ስለ ትዳር ዘግይቶባችኋል፣ እግዚአብሔር በስም ይጠራዋል። እስቲ አንድ ሰው ነገሬን በስም ይጠራዋል ይበል። ሃሌሉያ። እኔም በሉ እስቲ እረከበዋለሁ። የሚረከብ ያመነ ሰው ነገሬ በስም ይጠራል ይላል። ሃሌሉያ። በስም እየጠራ በእጅ ይሰጥሃል፣ ያድናል። ሃሌሉያ። ለዚህ ነው ሳራ ማን በነገረው አለች። በእኔ ምክንያት ምን ይላሉ? እኔ ብቻ አይደለም ስቄ ማበቃው፣ ማን ይስቃል? ሌሎችም ሰዎች ይስቃሉ። ሃሌሉያ። ሌሎችን የሚያስቅ ነገር ያገኘኛል ሚል አሜን ይላል። ኢየሱስ ክርስቶስ ጌታ ነው። እነ ማርያም ቤት ለቅሶ አበቃ፣ ለቅሶ አበቃ። በቃ ማንም ሲያጽናናቸው እንባቸው ያልቆመ። በመሰረቱ እኮ ሰው ሲያጽናና እንባ ያቆማል። የባስ እኮ ነው የሚያስለቅሰው አይደል? አይዞ በቃ አንተ ወደ እሱ ትሄዳለህ፣ እንደማይመለስ ቁርጡን ይነግራል። ያን ጊዜ የባስ ታለቅሳለህ። ኢየሱስ ጌታ ነው። ጌታ ደግሞ በቃ ይላል። እስቲ አሜን በሉኝ። ጌታ ምን ይላል? በቃ። ሃሌሉያ። በቃ አታልቅስ። ሃሌሉያ። ለእኔ ሁሉ ይቻላል ይላል። ሁሉ ይቻላል ብሎ ችሎ ያሳያል። እስቲ አሜን በሉኝ። ሃሌሉያ። እሱ ይናገር እንጂ ይሆናል። እሱ ይበል እንጂ ይሆናል። ይኸውላችሁ ምንም ጌታን ብሎት ጌታ ተናግሮት የሚከስር ማንም የለም። ጌታ ተናግሮት የሚቀርበት ማንም የለም። ይኸውላችሁ ሰው የሚቀርበት ከጌታ ውጭ ሲሆን ብቻ ነው የራስ ጥረት። የራስ ጥረትም እንኳን ስኬት ላይ ያደርሳል አይደለ? ግን ጌታ ያለው ሰው ምንም ነገር አያጨነግፈውም። ሳያይ አይሞትም። እስቲ አሜን በሉኝ። ይኸውላችሁ መስመር ስትለቅ እንኳን ነገርህን እንድትይዝ ስለሚፈልግ ምን ይላል መሰላል? ወደ መስመር ግባ። ነገሩን እንድትይዝ ስለሚፈልግ እንዳይቀርብህ የተናገረ የታመነ ነው። አሜን ይባላል። ወደ መስመር ግባ፣ ወደ ቤት ግባ። ሃሌሉያ። እምቢ ስትለው በምንም በምንም ገርፎም ቆንጥጦም ነገር ላይ ያደርስሃል። በቃ የራስ ጉዳይ አይልም፣ አይልም ጌታ። የራስ ጉዳይ እኔ ልሰጥህ ነበር። እንደሱ ቢሆን እነ አብርሃም አይዙም። በቃ አንተ ገና ራሱ አብርሃም እኮ የዛሬ አመት ሚስት ሳራ ወንድ ልጅ ትወልዳለች ሲል ይኸው ኤሌዘር በፊትህ ማን ነው እስማኤል በፊትህ አለ፣ እሱን ባርክልኝ አለ እኮ። በቃ እኛ አርጅተናል፣ እየተከላከለ እኮ ነው። የራሴን አካሄድ ሄጃለሁ፣ በቃ እሱን ባርክልኝ። እግዚአብሔር እኮ እንደሱ አላለም። እኛ ነን በቃ ራሳችን ምክንያት ራሳችንን እንከሳለን። በቃ አንተ ባላልከው በሌለህበት መንገድ ሄጃለሁ፣ በቃ እሱን ባርክልኝ። ይስሐቅን ሰጥሃለሁ እኮ ሲል ነው፣ እሱን ባርክልኝ። ኢየሱስ ጌታ ነው። እሱንም ባርካለሁ፣ ግን ምን እልሃለሁ? የተናገርኩትን አደርጋለሁ። ኢየሱስ ያድናል። ይኸውልህ ኃጢአቱ ራሱ የሄደበት አካሄድ ራሱን ነው የከሰሰው። ራሱን ሊያሸሽ ሲፈልግ ና ና ና እሱንም ባርካለሁ። ኢየሱስ ጌታ ነው። ዘርህ ነውና ከጉልበትህ ወጥቷልና ምን እላለሁ? እባርከዋለሁ። እሱም ብቻ አይደለም ደግሞ የተናገርኩትን አደርጋለሁ። ኢየሱስ ጌታ ነው። መስመር ውስጥ አስገብቶንም ቢሆን ያወርሰናል። ኢየሱስ ያድናል። መስመር ውስጥ አስገብቶን በቃ ስንወጣ ቆይ ይሄ ነው አቅጣጫው። በቃ ሮጠን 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 ሲደክመን አይደለም አቅጣጫው ይሄ ነው፣ መስመሩ ይሄ ነው። እስቲ አሜን በሉኝ። ሃሌሉያ። ሲናገረኝ እንጂ በሉ እስቲ እቀበለዋለሁ። ይበለኝ እንጂ በሉ እቀበለዋለሁ። ሃሌሉያ። እንደተናገረው የሚሆንለት እሱ ብቻ። ሃሌሉያ። ኢየሱስ ያድናል። ቅድም እህታችን ትዘምር ነበር፣ የነገረኝ አለ እያለች ስትዘምር ነበር። ምን ላይ ነው የሚናገረው እግዚአብሔር? ምድረ በዳ ላይ፣ ምድረ በዳ ላይ ይመጣና ዘርህ እንዳሸዋ ነህ ይላል። እንዳሸዋ ትበዛለህ ይላል፣ ትሰፋለህ ይላል። ምንም እኮ የሚታይ ነገር የለም። ምንም ደመና የለም፣ ምን የለም። ኢየሱስ ጌታ ነው። ስትጠብቀው ደግሞ የባስ ይመስላል አይደለ እንዴ? ዮሴፍ እኮ ህልም ያየው የሚገርም ነገ የሚሆን ይመስላል እኮ። ወንድሞቹ ሲሰግዱለት አይቶ ወንድሞቹ አሳደው የት ባዕድ ምድር ጣሉት። ኢየሱስ ጌታ ነው። ይኸውላችሁ ይሄ የሚሆነው የሚያሳድዱት ወንድሞቹ የሚመጡበት ሀገር መድረስ ስላለበት ነው። ራሳቸው መጣል አለባቸው። እነሱ መጥተው የሚደርሱበት ሀገር አለ፣ የሚሰግዱበት ሀገር አለ። እዛ ምድር ቀድሞ መሄድ አለበት። መሄድ ብቻ አይደለ፣ እዛ ምድር መሰራት አለበት። ፍቅር መልመድ አለበት። ይቅርታ መልመድ አለበት። እዛ ምድር መቀበል መልመድ አለበት። ኢየሱስ ጌታ ነው። ለዚህ ቀድሞ ወንድሞቹ እንዲገፉ፣ ወንድሞቹ ባይገፉት አይወጣም። ምክንያቱም አባቱ ይወደዋል፣ የተወደደ ልጅ ነው። ስለዚህ ወንድሞቹ እንዲገፉት እንዲጨክኑበት አረገና አስወጡት። የት? ባዕድ ምድር፣ ጲጥፋራ ቤት፣ ግብፅ ምድር። ኢየሱስ ጌታ ነው። እዛ ደግሞ ቅድስናን ለመደ፣ መታዘዝን ለመደ፣ እግዚአብሔርን መፍራት ለመደ። በዚህ ተሰርቶ ሲያበቃ ወንድሞቹ ሊሰግዱ መጡ። አሜን ይባላል። ሃሌሉያ። ይኸውላችሁ እያለፋችሁበት ያለው ነገር መጥፊያችሁ ሳይሆን መድረሻ አለው። ኢየሱስ ጌታ ነው። እያለፋችሁ ያለ መንገድ መጥፊያችሁ አይደለም፣ እዛ ራያችሁ ጋር መድረሻ ነው። አሜን ይባላል። ሃሌሉያ። ይኸውላችሁ እግዚአብሔርን ፈርቶ እግዚአብሔርን ባከበረ የሐሰት ምስክር ተመስክሮበት እስር ቤት ገባ። ያው እየፈራችሁ በጽድቅ እያገለገላችሁ ጥሩ እየሆናችሁ ስም ሊወጣላችሁ ይችላል። ስም እንደውም በቃ በምስክር በድርድር በቃ እንዲህ ልትባል ትችላለህ። ኢየሱስ ያድናል። የሚገርመው ግን ሃሌሉያ እግዚአብሔር ያለው እሱ ጋር ይሆናል። እኔ እግዚአብሔርንም ሰውንም አልበድልም እኮ ነው ያለው ዮሴፍ። እንደሱ እኮ ነው ያለው፣ አልበድልም። ምን አንሶኝ ንጉሱ ከአንቺ በስተቀር ሁሉንም ሰጥቶኛል። እሱንም እግዚአብሔርንም አልበድልም። እንዲህ ባለው ራሷ ስትታገለው የያዘችውን ልብስ ምስክር አደረገች። ዕብራዊ ሰው ያ ሰው ዮሴፍ በእርግጥ እዛ ኃጢአት ላይ ወድቆ ቢሆን ይሞት ነበር። እዛ ውድቀት ላይ ወድቆ ቢሆን ይሞት ነበር እኮ። ይሄው ልብሱ ሲል ወዲያው ነው ንጉስ የንጉስን ሚስት ደፍሮ ማን ነው ዝም የሚባል? ሄዶ የት እስር ቤት፣ ግዞት ቤት። እዛ እግዚአብሔር ስራ ስላለው የሹመትን መጀመሪያ ስለሚያይ አሜን ይባላል። ሃሌሉያ። አንዳንድ ነገራችን የምንገባበት የምንገፋበት ነገር የከፍታችን መጀመሪያ ነው። የሹመትን መጀመሪያ የታየ መሰላችሁ? እስር ቤት እንደገባ እነሱ ምን አደረጉት? አለቃ አለቃ አደረጉት። ኢየሱስ ጌታ ነው። የእስረኞች ምን አደረጉት? አለቃ አደረጉት። ከዛ ሁለት ሰዎች ህልም አለሙ። ለሁለቱም ፈታ ህልም። በቃ ከዚህ በወጣችሁ ጊዜ ትወጣላችሁ፣ በወጣችሁ ጊዜ እንዳትረሱኝ፣ ህልሙ ሲፈጸም እንዳትረሱኝ አለ። ጊዜው ስላልነበረ ረሱት ረሱት። እዛ በደንብ በደንብ ሹመትን አመራርን ስልጥን ብሎ ሲጨርስ ሃሌሉያ ህልሙን እንዲያስታውስ አደረገው። ራሱ ንጉሱ ላይ ህልም ለቀቀና ይህን ህልም ከነፍቹ አምጡት። ኢየሱስ ጌታ ነው። ስለ አንተ እኮ እግዚአብሔር ጥያቄ መፍጠር ይጀምራል። ሃሌሉያ ሃሌሉያ። እንደ ተገፋ አትቀርም። ለተገፋበት ነገር ጥያቄ ይጀምራል። ለተገፋሽበት ነገር ጥያቄ ይጀምራል። በቃ እዛ ተገፍቶ አይደል የገባው? ሹመትን እዛ ሰልጥኖ ሲጨርስ እግዚአብሔር ንጉሱን በህልም አስጨነቀው። አስማተኞችን ምኑን ሰበሰበና እስቲ የዚህን ህልም ትርጉም ከነ ህልሙ አምጡት። ኢየሱስ ጌታ ነው። ከዛ ያ የተፈታው ሰው ትዝ አለው፣ ንጉስ አንድ ዕብራዊ ሰው አለ። የት? በግዞት ቤት ህልም ፈቶልኝ እንደተናገረው ሆኖልኛል። በሉ አስቸኩሉት። አሜን ይባላል። ልብስ ቀይሩለት። ለምን? ንጉስ ፊት ነው የሚመጣው። ኢየሱስ ያድናል። ልብስ ቀይሩለት። ለምን? ቀጣይ ንጉስ እሱ ነው። ቀጣይ መሪ እሱ ነው። ቀጣይ የሚሾመው እሱ ነው። ቀጥሎ ቀይሩለት አለ። ኢየሱስ ያድናል። እያጣደፉት ንጉሱ ነው የተጨነቀው። እያጣደፉት ወደ ህልሙ። ኢየሱስ ያድናል። የህልሙን ትርጉም ሲነግረን በቃ አንተ በቤቴ ላይ በምድሪቷ ላይ ኢየሱስ ያድናል። ሃሌሉያ። የህልሙ ባለቤት ደግሞ እዚህ እሱን ሲሾም ወንድሞቹ ጋር ምን ለቀቀ? ረሃብ። መስገድ ስላለባቸው ምን ለቀቀ? ረሃብ። ተርበው ዮሴፍ ጋር መጡ። እስቲ አሜን ይባላል። ሃሌሉያ ሃሌሉያ። እማልፍበት መንገድ በሉ እስቲ፣ የተገፋውበት መገፋት የህልሜ መድረሻ ነው። የራእዬ መድረሻ ነው። ሊያምርብኝ ነው። ከፍታዬን ልረግጥ ነው። ልደርስበት ነው። ሃሌሉያ። ኢየሱስ ያድናል። ልትደርስበት ነው። አሜን ይባላል። ከፍታ ላይ ልትደርስ መገፋትህ፣ መናቅህ፣ መተውህ፣ መረሳትህ ያለ ስም ስም ሲሰጥ ኢየሱስ ያድናል። ልትደርስበት ነው። እግዚአብሔር ያየልህ ስም ጋር ልትደርስ ነው። ሃሌሉያ። ሌሎች ያለ ስም ስም ሲሰጡ ያለ ስማችሁ የሌላችሁበትን ሲያላክኩባችሁ ያውላችሁ እግዚአብሔር ያየላችሁ ስም ላይ ልትደርሱ ነው። አንድ ሰው እስቲ እደርሳለሁ ይበል። እንዴት ነው የሰማችሁኝ? በእናታችሁ እደርሳለሁ በሉ። እስቲ እደርሳለሁ በሉ። በደንብ በደንብ ስሙኝ ይሄን መልእክት እግዚአብሔር ወደ ውስጤ እየተናገረኝ ስለሆነ። ነገር የጠበበባችሁ ሰዎች አላችሁ። በጣም ነገር የጠበበባችሁ፣ ከቀድሞ ይልቅ የጠነከረባችሁ ጊዜው ስለደረሰ ነው።
እስቲ አሜን በሉ። እኔ ልጆች ወልጄ ስለማቅ የምትወልድ ሴት መውለጃዋ ጊዜ ሲደርስ ትፈራለች። ነገር እየከበዳት ይመጣል። መሬት እንደ ምንም ነገር አይመቻት፣ ምግብ አይመቻት፣ መኝታ አይመች፣ ምንም ብትደረድሩላት ኢየሱስ ጌታ ነው። ይሄ ደግሞ የሚሆነው በቃ መውለጃ ስለደረሰ። ሃሌሉያ! ኢየሱስ ጌታ ነው። እንደዚህ አይነት ሰዎች አላችሁ። ነገር ጠቧችኋል። ያም አልተመቸህም፣ ያም አልተመቸህም። እግዚአብሔር ጊዜው ደርሷል ይልሃል። እስቲ ጊዜ ደርሷል በሉ። የምትስቁበት የምታርፉበት ጊዜ ደርሷል። አሜን በሉኛ። ሃሌሉያ። እስቲ የምስቅበት ጊዜ ደርሷል በሉ። ይኸው ወንድሜ ዝም ብሎ ሳቅ አይደለ እኮ የምስቀው፣ ኢየሱስ ያድናል። ምስቂው እኮ ዝም ብሎ ሳቅ አይደለ፣ የማያቋርጥ ሳቅ፣ ሌላውን የሚያስቅ ሳቅ፣ ሌላው ጋር የሚጋባ ሳቅ። ሃሌሉያ። ሌላው ጋር የሚጋባ ሳቅ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። እስቲ ጊዜ ደርሷል በሉ። ጊዜ ደርሷል በሉ። ጊዜ ደርሷል በሉ። ሃሌሉያ። ኢየሱስ ጌታ ነው። እኔ እዚህ ጉባኤ ውስጥ ከትናንት ሌሊት ጀምሮ፣ ትናንት ሌሊትም ስጸልይ፣ ከትናንት ሌሊት ጀምሮ ወልደው የታቀፉ ብዙ ሴቶች አሉ። እንዲህ አባቶች፣ እናቶች ልጅ ሕፃን ልጅ ያቀፉ። ኢየሱስ ጌታ ነው። ምንድን ነው ስለው ጌታ ኪዳን ነው አለ። ኪዳን አካል ሲለብስ፣ ኪዳን ሲፈጸም፣ ሃሌሉያ። የተናገርኩት አካል ሲለብስ፣ የተናገርኩት ሲፈጸም፣ ይውላችሁ ብዙ ወንዶች፣ ሴቶች፣ ወጣቶች፣ እኔ ሕፃናቶች ሁሉ አቅፈው ያለሁ። ኢየሱስ ጌታ ነው። እናቶች፣ አባቶች አቅፈው የሚያምር የሚያምር ሕፃን አቅፈው አይ ነበር ማታም፣ ይኸው አሁንም ኢየሱስ ጌታ ነው። ጌታ ኪዳን ነው አለ። ጊዜው ደርሷል። ሃሌሉያ። እማቅፍበት ጊዜ ደርሷል ሚል አሜን ይላል። ኪዳናችንን የምንወርስበት ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያለንን የሚይዝበት፣ ሃሌሉያ። ማልቀስ የሚያቆምበት፣ ሳቃችን የሚበዛበት፣ ነገር የሚቀየርበት ያድናል። ሃሌሉያ። እስቲ ነገሬ እንዲያው አይቀጥልም በል ወንድሜ፣ ነገሬ እንዲያው አይቀጥልም፣ እንደዚህ አልቀጥልም። ዘንድሮ በል ለውጥ ይሆናል። አስደናቂ ለውጥ፣ አስደናቂ ለውጥ፣ አስደናቂ ለውጥ ይሆናል። ኢየሱስ ጌታ ነው። ይኸውልህ በህይወትህም በኑሮህም ኢየሱስ ጌታ ነው። ታግለህ ባቃትህ ነገር፣ ታግለህ ተጣልተህ ባቃትህ ነገር ኢየሱስ ጌታ ነው። እግዚአብሔር አስደናቂ ለውጥ ያደርጋል። ኢየሱስ ጌታ ነው። በቃ የራስን ነገር በጨረስክ ጊዜ፣ አሁን ጨርሳ ልነሳ ብትል እስከ አቅም እስክታጣ ድረስ እግዚአብሔር ደግሞ አንድ ብሎ ይጀምራል። ሃሌሉያ። እንዲህ ይለኛል እግዚአብሔር፣ ኪዳኔን በእጅህ አስረክባለሁ። ኢየሱስ ያድናል። ከቅርብ ወዲህ እንደዚህ ተስፋ ቆርጠሃል። በቃ እንዲሁ በቃ አመልካለሁ፣ እንዲሁ ጸልያለሁ፣ እንዲሁ በቃ አለ አይደል፣ እንዲሁ አምላክ ስለሆነ ብቻ። ኢየሱስ ጌታ ነው። አምላክ ስለሆነ ብቻ የማይካድ ነው። አምላክ ስለሆነ ብቻ። እግዚአብሔር ደግሞ አንተ በጨረስክ ጉዳይ ላይ ተነስቷል። የእግዚአብሔር እጅ ተነስቶልሃል። ኢየሱስ ጌታ ነው። እጅ ባፍ ሊያስጭን፣ አንተንም ሌላውንም ሊያስገርም ኢየሱስ ጌታ ነው። አንተንም ጣታቸው የጠቆሙትንም እጅ ባፍ ሊያስጭን። እስቲ አሜን በሉኝ። ሃሌሉያ። ጣታቸውን የጠቆሙት፣ ያስለቀሱህን፣ ያማረሩህን ኢየሱስ ጌታ ነው። ሃሌሉያ። አንተንም አንተ እልህ ይዘው ብዙ ያልካቸው እነሱም ብዙ ብለውክ ቁስል። ሰው እንባ ባይኑ ሲወጣ ጥሩ ነው፣ ይቀላል አይደል? ልቡ ሲደማ ጥሩ አይደለም። ከልብ ሲወጣ እንባ ከልብ ውስጥ ወደ ውስጥ ሲፈስ እኔ ፈሶ ስለማቅ ነው፣ ሰው ይጎዳል። ይሄንን እስኪሽር ድረስ እግዚአብሔር ተነስቷል።
ኢየሱስ ያድናል። ውስጥ በቃ ሰው እኮ ነው ያጣኸው፣ የምታወራለት ሰው ምን በቃ ቁስልህን የምታሳየው ሰው እኮ ነው ያጣኸው። እግዚአብሔር ግን ተነስቶልሃል። እስቲ አሜን በሉ። ይነሳላችሁ። አሜን። ሰው አይነሳ፣ እግዚአብሔር ይነሳ። እግዚአብሔር ሳይነሳ ሰው ቢነሳ ጥሎክ ይሄዳል። እግዚአብሔር ከተነሳልህ ግን ማንም ሰው ትቶክ አይሄድም። እስቲ አሜን በሉ። እግዚአብሔር ተነስቶ ማንም ደግሞ ጥሎ ቢሄድ፣ ትቶ ቢሄድ እግዚአብሔር ስላለ ምንም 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 አትጎዳ። ምንም። ኢየሱስ ጌታ ነው። ምን እያለ ይሄዳል መስላችሁ? እየጨመረ። አሁን አንተ ዙሪያ ምንም የለም። በቃ እንዲሁም በቃ ቤትም ደጅም ነው ያልተመቸ። እግዚአብሔር ግን ተነስቶልሃል። ሃሌሉያ፣ ተነስቶልሃል። እግዚአብሔር በስራ ላይ ሊያስገርምህ፣ ሌሎችንም ሊያስቅ፣ ሊያነጋግር እግዚአብሔር ተነስቷል። ተባረክልኝ። ቁጭ በል። ኢየሱስ ጌታ ነው። እስቲ እግዚአብሔር ተነስቶልኛል በሉ። ወገኖቼ፣ ማንም አይነሳላችሁ። ማንም ስለኛ ስለእናንተ እግዚአብሔር ይነሳ። ይኸውላችሁ እግዚአብሔር ሲነሳ ካለቀበት ይጀምራል። ካለቀበት፣ ከሞተበት፣ ከደከመበት፣ ከወደቀበት ምን ማለት ማንሳት ይጀምራል። ሰው ካለቀበት ማንሳት አይችልም፣ አይመጣም። እዛ ጋር እንደውም አይመጣም ነው እንዴ በቃ እግዚአብሔር ይርዳው ብሎ ነው የሚሄደው። ሰው የሚጀምረው ኬት መሰላችሁ? እስቲ የምስጋናችሁ ጊዜ ሰው ጥሩ፣ ብዙ ሰው ነው የምታገኘው። የምስጋናችሁ ጊዜ ሰው ጥሩ፣ ብዙ ሰው ነው የምታገኙ። እስቲ የሆነ ችግር ጊዜ ጥሩ። ምክንያቱ ብዙ ነው። አይመቸኝም የስልክ ማለት። ኢየሱስ ጌታ ነው። እግዚአብሔር የሚመጣው ካለቀበት። ሃሌሉያ ሃሌሉያ። ከባዶ መጥቶ ያቆማል። ከባዶ መጥቶ ያደርሳል። አይደለ እንዴ? ከባዶ ከእስር ቤት አስቸኮሉት። መጣ። ሲመጣ አንድ ምጻተኛ፣ አንድ እንግዳ ሰው፣ አንድ በባዕድ አገር እድሜው ገና ብላቴና የሆነ ሰው መጣና አንተ በቃ በምድሪቷ ላይ ንጉስ ነህ፣ በቃ አላንተ ምንም አይፈጸምም፣ የአንተ ነገር ነው፣ የአንተ ቃል ነው የሚፈጸመው ተብሎ ሲሾም አንድ ምጻተኛ ሰው። ኢየሱስ ጌታ ነው። ሃሌሉያ። ለራሱ ምንም የሌለው ባዶ የሆነ ሰው በቃ በምድሪቷ ላይ ገዢ ነህ አንተ ነህ፣ በቃ ገቢና ወጪው ያንተ ነው። ኢየሱስ ያድናል። ጌታ ሲመጣ እንደዚህ ነው። ሃሌሉያ። ወንድሞቹ ሲመጡ እንዴ ዮሴፍ፣ ኢየሱስ ጌታ ነው። መጀመሪያ ሳያውቁ ሰገዱለት፣ በኋላስ እያወቁ ሰገዱለት። አሜን ይባላል። ሃሌሉያ። መጀመሪያ ሳያውቁ ስግድ፣ ከዛ እኔ ወንድማችሁ ዮሴፍ ነኝ ሲፈሩት አይደለም እናንተ እንዳሰባችሁት እግዚአብሔር እኮ ያንን እዚህ ያመጣ በጎሊና። ኢየሱስ ጌታ ነው። እዚህ ያመጣኝ እኮ ለእናንተ ምግብ እንደሆን ነው። መገፋት ጠላት ሆኖ የገፋ ለእሱ ምግብ ትሆናለህ። ጠላት ሆኖ የኮነነ ፈውስ ትሆንለታለህ። ሃሌሉያ። ያድናል። ምግብ እንደሆነ እንዳሳርፋችሁ ኑ ረፍ፣ እንደውም ኑ ቦታ ቦታ ሰጣችኋለሁ። እንደውም አባታችሁን ይዛችሁ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር እንደዚህ መጥቷል። ሊያሳርፋችሁ መጥቷል። ሊያስቅ መጥቷል። ሃሌሉያ ሃሌሉያ። ቃሉን ሊያከብር መጥቷል። የተናገረን የታመነ ነው። የቃሉ ባለቤት መጥቶልኛል ሚል አሜን ይላል። ምን ብሏችኋል ጌታ? ምን ተነግሯችኋል? ስለ ትዳራችሁ፣ ስለ አገልግሎታችሁ፣ ስለ ህይወታችሁ፣ ስለ ኑሯችሁ፣ ስለ ጤናችሁ፣ ስላላችሁበት ችግር ምን ብሏችኋል እግዚአብሔር? ቃሉን ሊያከብር መጥቷል። ቃሉን ሊያከብር መጥቷል። የተናገረኝ በሉ እስቲ የታመነ ነው። የተናገረኝ መጥቶልኛል። የተናገረኝ ነገሬን በሉ አካል ሊያለብስ መጥቶልኛል፣ መጥቶልኛል። ሳራ አንድ ልጅ ይዛ ለአብርሃም ማን በነገረው ልጆችን እንደማጠባ አንድ ልጅ ይዛ የተባለችው እንዲህ ነዋ። ዘርህ እንደ አሸዋ ይበዛል ነው የተባለው።
ኢየሱስ ጌታ ነው። ቃሉን ነው የተናገረችው። ዘርህ እንዳሸዋ ይበዛል ነው የተባለው። ሃሌሉያ። ይስሐቅ አንድ ብቻ ትወልዳለህ አለ። አብርሃም እነኝን አሸዋዎች፣ የምድር አሸዋዎችን ቁጠራቸው እስቲ፣ የሰማይ ከዋክብትን ቁጠር። ዘርህ ምንድነው? እንደዚህ ይበዛል ተብሏል። ስለዚህ እሱን ቃል አስባ ምን አለች? ልጆችን እንደማጠባ በስተርጅና ከዚህ በኋላ አብርሃም ብዙ ልጆች አለህ እያለችው ነው፣ እየተነበየችለት ነው። አብርሃም ከዚህ በኋላ ልጅ ትቀጥላለህ እያለችው ነው። ወልዷል አብርሃም። ከዛ በኋላ ኬጡራ ከምትባለው ሚስቱ እኮ ወልዷል አይደለ? አብርሃም ከዚህ በኋላ ልጅ ትቀጥላለህ እያለችው ነው። አሜን ይባላል። በቃ በስተርጅናው በ100 ዓመቱ ይስሐቅን ወልዶ ከዛ ወዲህም ልጆች ወልዷል። ኢየሱስ ጌታ ነው። ሃሌሉያ። ጌታ መጥቶልኛል በሉ እስቲ። ጌታ መጥቶልኛል በሉ። እኔ ይሄን ቃል እየተናገርኩ፣ ይሄን ቃል እየሰበኩ እነኚህ ሕፃን ያቀፉትን ሰዎች አያቸዋለሁ። ሃሌሉያ። ኪዳኑን አካል ሊያለብስ መጥቷል። እንጸልያለን። ተነሱ። ሃሌሉያ።